ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን እያለን እንግዲህ በአበይትነት ወደምንመለከታቸው መረጃዎች ነው የምናልፈው። በቀዳሚነት የምናነሳው በአርሲ ሀገረ ስብከት ሸኔ በተባለ ታጣቂ ቡድን በኦርቶዶክሳውያን ላይ በአሰቃቂ ሁኔታ ግድያ ተፈጽሟል። በአርሲ ሀገረ ስብከት እንግዲህ በጥዮ ወረዳ በጨፌ ሚሶማ ቀበሌ ገበሬ ማህበር በዴራ ማኑኤል አጥቢያ ቤተክርስቲያን በግንቦት 20 ለ21 ቀን 2015 አጥቢያ ከሌሊቱ 5 ሰዓት ጀምሮ በኦርቶዶክሳውያን ላይ ጥቃት ደርሷል። የዚህም ጥቃት ሰለባ የሆኑትና በአሰቃቂ ሁኔታ ግድያ የተፈጸመባቸው ቄስ ታደሌ ቡልጋ ወርቅ እድሜ 46 ሲሆን የስድስት ልጆች አባትና የቤተሰብ ኃላፊ ናቸው። ቄስ ካሱ መንገሻ እድሜያቸው 72 አዛውንት ሲሆኑ የአራት ልጆች አባትና የቤተሰብ ኃላፊ፣ ወጣት እንዳሌ ቡልጋ ወርቅ እድሜ 34 የአንድ ልጅ አባት፣ አቶ አድነው ቶላ የቤተ ክርስቲያን የጥበቃ ሰራተኛ ሲሆኑ እድሜያቸው 55 የሁለት ልጆች አባት ናቸው። በጥይት ከመቷቸው በኋላ በግፍ ነው እንግዲህ ያረዷቸው። በተጨማሪም ፋንታውን ዳኛቸውና ስንታየው ዳንኤል የ12 ዓመት ሴት ልጅ አፍነው ወስደው ለመልቀቅም ቤተሰቦቻቸውን ገንዘብ እንዲከፍሉ በመጠየቅ ላይ እንደሚገኙ ነው የተዘገበው። በሁለተኛ ደረጃ እንደዚሁ ዲያቆን ሄኖክ ኃይሌም ቀዶ ሕክምና ማድረጉ ተሰምቷል። ቢዘገይ ምናልባት የምናጣው ነበረ መምህሩ። እንደዚሁ ደግሞ መልእክትም አስተላልፏል። አሁን ላይ ያለበት የጤና ሁኔታ ምን ይመስላል የሚለውን እንመለከታለን። ስለ ብፁዕ አቡነ አብርሃም ከቤተ ክርስቲያን የተሰማ መረጃ አለ፣ እርሱንም ይዘን መተናል። በማህበራዊ ሚዲያ ላይ ራሄል ጌቱ በዘሪቱ ተሰብካ ኦርቶዶክስ ተዋሕዶ ሃይማኖቷን ቀየረች እየተባለ ስለሚወራው ወሬም እንደዚሁ ሀሳቧን በማህበራዊ ሚዲያ ላይ አጋርታናለች። በየኔታ ኃይለ ማርያም ላይ ፖሊስ ያቀረበው ክስ እጅግ የሚያስደነግጥ ብሎም ያልታሰበ አሳፋሪ የሆኑ ክሶችን ነው ያቀረበባቸው። ምንድን ነው ክሶቹ? እሳቸውስ በክሱ ሂደት ላይ ምን አይነት ንግግር ተናገሩ የሚለውን ይዘን መተናል። እንደዚሁ በመጨረሻም ከሐዋሳ የተሰማ ጉድ ማለት እንችላለን እንግዲህ አሳፋሪ ነገር ነው ይህም የተሰማው፣ እሱንም ይዘን መተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ሰናይ ቆይታ። በቀዳሚነት የምንመለከተው እንግዲህ የዲያቆን ሄኖክ ኃይሌን መረጃ ነው። እሑድ ጠዋት ጎላ ሚካኤል አገልግሎት ሲጨርስ ሕማም ይሰማዋል። በኋላም ህመሙ እየባሰ ሲመጣ ወደ ሐኪም ቤት ሄዶ ቀለል ያለ ቀዶ ሕክምና መሰራቱ ተሰምቷል። መምህሩም በማህበራዊ ድረገጹ ላይ እንደዚሁ ስለ ጤንነቴ ተጨንቃችሁ ለጻፋችሁልኝና ለደወላችሁልኝ ሁሉ አሁን በእግዚአብሔር ቸርነት ደህና ሆኛለሁ፣ ከማንም አልበልጥምና በትንሽ ህመም ተጎብኝቻለሁ። ሆኖም እመቤታችን በዕለተ ቀኗ የርኅራኄዋን ስራ አሳይታኛለች። ጨርሶ ባይሰማስ በወደድኩኝ ነበር። ሆኖም ብዙ የሚያሳስብ ጉዳይ ያለባችሁ ያሰባችሁኝን ሁሉ እግዚአብሔር በቸርነቱ ያስብልኝ። እኔ ተኛው አንቀላፋውም፣ እግዚአብሔርም ደግፎኛልና ነቃው። መዝሙር 3 ከቁጥር 5ን ጠቅሶ ነው እንግዲህ በማህበራዊ ድረገጹ ላይ ህማሙ ተሰምቶኛል፣ ነገር ግን አሁን እግዚአብሔር ይመስገን እጅግ በጣም ተሽሎኛል፣ ደህና ነኝ ሲል አሁን ስላለበት የጤና ሁኔታ በማህበራዊ ድረገጹ ላይ ያጋራው። እንግዲህ ጨርሶ እንዲምረው ሁላችሁም ተክለ ማርያም እያላችሁ በጸሎት ታስቡ ዘንድ መልእክታችን ነው። ወደ ሌላኛው መረጃ ስንሸጋገር እንደዚሁ ብፁዕ ጠቅላይ ስራ አስኪያጁን በተመለከተ በማህበራዊ መገናኛ ዘዴዎች የሚዘዋወረው ዘገባ ፍጹም ከእውነት የራቀ መሆኑ ተገልጿል። ሰሞኑን በአንዳንድ ማህበራዊ መገናኛ ዘዴዎች ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስን በማስመልከት የሚሰራጩ ዜናዎች ፍጹም ከእውነት የራቁና ሕዝበ ክርስቲያኑን ለማደናገር የሚነዙ ሐሰተኛ ዘገባዎች ናቸው ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት በፌስቡክ ገጹ አስነብቦናል። ብፁዕ ጠቅላይ ስራ አስኪያጁ በመንፈስ ቅዱስ ፈቃድና በቅዱስ ሲኖዶስ ምልዓተ ጉባኤ የተጣለባቸውን ከባድ ኃላፊነት በብቃት፣ በትጋት፣ በውጤታማነት እየተወጡ የሚገኙ ሲሆን ወደፊትም የጀመሯቸውን መንፈሳዊ፣ ማህበራዊና አስተዳደራዊ ተግባራትን የበለጠ በማጠናከር ቅድስት ቤተክርስቲያን የገጠሟትን ፈተናዎች ሁሉ በጽናት በመቋቋም በመንፈስ ቅዱስ ልጆቻቸው ጸሎትና ሁሉን አቀፍ ድጋፍ ኃላፊነታቸውን አጠናክረው የሚቀጥሉ መሆኑን በማክበር እንገልጻለን ያለው በገለጸው መረጃ ብፁዕ ጠቅላይ ስራ አስኪያጁ ቅድስት ቤተክርስቲያን የጣለችባቸውን ከባድ ኃላፊነት በመተው ከጠቅላይ ስራ አስኪያጅነታቸው ሊለቁ እንደሆነ በአንዳንድ ማህበራዊ መገናኛ ዘዴዎች እየተገለጸ ያለው ዘገባም ፍጹም ሐሰት መሆኑን በመግለጽ ምዕመናን በአንዳንድ ማህበራዊ መገናኛ አውታሮች የሚነዛው መረጃ የሐሰት መሆኑን በመረዳት ለብፁዕ ጠቅላይ ስራ አስኪያጁ የስራ ስኬት በጸሎትና በተለያዩ መንገዶች ስታደርጉ የቆያችሁትን ድጋፍ አጠናክራችሁ እንድትቀጥሉ ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ጥሪዋን ታስተላልፋለች ተብሏል። እንግዲህ ከሰሞኑ በተለያዩ ማህበራዊ ድረገጽ ላይ ብፁዕ አባታችን አቡነ አብርሃም ካለባቸው መንፈሳዊ ኃላፊነት ላይ እንግዲህ ይነሳሉ ሲባል እንደነበር ይታወሳል። ነገር ግን ይህ መረጃ ከእውነት የራቀ ሐሰት መረጃ መሆኑን የጠቅላይ ቤተ ክህነት እንግዲህ በመግለጫ ደረጃ ነው በትናንትናው ዕለት እንደዚሁ ያጋራን። ስለዚህ ሁላችንም ለአባታችን በጸሎት እንደዚሁም ደግሞ በተለያዩ ነገር አሎንሎት ከጎን ሆነን ልንል ያስፈልጋል እንጂ የተለያዩ ሐሰት መረጃዎችን በማጋራት አባታችንን ማሳዘን አይጠበቅምና ሁላችንም ከአባታችን ጎን እንድንቆም ጥሪያችንን በዚሁ አጋጣሚ ማስተላለፍ ነው። ወደ ትናንትናው የየኔታ ኃይለማርያም የፍርድ ቤት ውሎ ነው የምናልፈው። ትናንት ረፋድ 4 ሰዓት ፍርድ ቤት ሲቀርቡ ይህንን መረጃ አጋራን አካል ታድሜ ነበር ይላል። የተከሰሱበት ወይንም ፖሊስ ያቀረበው ክስ ግን እጅግ ያሳዝናል። ደግሞ እሳቸው ባላሰቡበት ባልሄዱበት መንገድ ነው የተከሰሱት። ነገሩ የሆነ አካል ጽፎ የሰጠውን ነው ፖሊስ ያቀረበው ያስብላል ነው ሲል እንግዲህ መረጃውን ያደረሰን ወንድማችን ያጋራን። የኤሌክትሮኒክስ እቃዎችን አዘዋውረዋል፣ ምርመራ አድርጌያለሁ ብሏል። ህገወጥ የገንዘብ ዝውውርም አዘዋውረዋል ሲባሉ ነው እንግዲህ የተከሰሱት። ከጽንፈኛ ኃይሎች ጋር በድብቅ ይገናኛሉ፣ በአማራ ክልል የባለስልጣናት ግድያ ጋር ይጠረጠራሉ፣ በሽብር አብረው የሚጠረጠሩትን በህግ ጥላ ስር ለመዋልና ምስክሮችን ለማቅረብ የ14 ቀነ ቀጠሮ ይሰጠን፣ የሰነድ ማስረጃም አለን፣ በዋስ ከተለቀቁ ምስክሮችን በገንዘብ ይደልሉብናል፣ የሚፈለጉ መረጃዎችንም ያሸሹብናል፣ ወዘተ የመሳሰሉትን ክሶች ነበር እንግዲህ በትናንትናው ዕለት ፖሊስ ያቀረበው። ጠበቃዎቹ አራት ሲሆኑ አራቱም ጠበቆች ያሉት እሳቸው የኦርቶዶክስ ተዋሕዶ ሃይማኖት መምህር ሲሆኑ ፖሊስ ያቀረበው ክስ ከእሳቸው ባህሪና አስተምሮ ጋር ፍጹም የማይሄድ ነው። እሳቸው በማህበራዊ ሚዲያም የጻፉትም ስለሚያስተምሩት ዶግማና ቀኖና ነው። የትምህርታቸውም ሁኔታ የቤተሰባቸውን መቸገር ታይቶ የዋስትና መብት ሊከበርላቸው ይገባል። በተፈለጉ ሰዓት መገኘት የሚችሉ የወሎ ዩኒቨርሲቲ የግዕዝ መምህር ናቸው ሲል ነው እንግዲህ ጠበቆቻቸው እንደዚሁ ሀሳባቸውን የሰጡት። ፖሊስም በቂ ማስረጃ ማቅረብ አልቻለም። የኔታም የተናገሩት እኔ የሃይማኖት መምህር ነኝ፣ ስለ ሰላም አስተምራለሁ እንጂ ስለ ሽብር አላስተምርም አላስተማርኩኝምም ነው ያሉት። ቤተክርስቲያንም ያስተማረችኝ የምታዘኝም ስለ ሰላም ነው። በማህበራዊ ሚዲያ የጻፍኩትም ስለ ሃይማኖቴ ዶግማና ቀኖና ነው። ስለ ሃይማኖቴ ዶግማና ቀኖና መጻፍ ማስተማር የሚያስከስስ በወንጀል የሚያስጠይቅ ከሆነ አይደለም መከሰስ ለመሞትም ዝግጁ ነኝ ሲሉ ነው ቁርጠኝነታቸውን እንደዚሁ በፍርድ ቤቱ ላይ የገለጹት። ሃይማኖቴ የምሞትለት አቋሜ ነው፣ ደግሞም ሕይወቴም ነው። ከዛ በተረፈ ፖሊስ ያቀረበው ክስ ከኔ ባህሪ እናም አስተምሮት ጋር አይሄድም። የቤተሰብ አስተዳዳሪ ነኝ። ስያዝም ምንም የማያውቁ ልጆች እያዩ ስለተያዝኩኝ ልጆቼና ባለቤቴ ችግር ላይ ናቸው። በተፈለግኩ ጊዜ መገኘት ስለምችል የዋስትና መብቴ ይከበርልኝ የሚል ነበር። ፖሊስ እንግዲህ ሰነዱን አቅርብ ሲባል የሌሎች ተጠርጣሪዎች አብረው ስላለ ከሰዓት አቀርባለሁ አለ። ሰነዱም ትናንት ከሰዓት ታይቶ ውሳኔ ለ23 ከጠዋት 4 ሰዓት ላይ ተቀጥሯል። ይሄ ክስ እንግዲህ በመምህሩ ላይ መቅረብ ይችላሉ ብሎ መጠየቅ ያስፈልጋል። የገንዘብ ዝውውር፣ የወር ቤት ኪራይ እንኳን መክፈል አቅቷቸው የሚቸገሩትን መምህር በዚህ አይነት ክስ መክሰስ እጅግ በጣም የሚያሳዝን ነው። ከሰው ጋር ትገናኛለህ ለማለት መምህሩ ስንቱ ያውቁታል። እንኳን ማተብ ያለው ሰው ይቅርና ማንኛውም እንግዲህ ለሃይማኖታዊ ጥያቄ የሚያስተናግድ እንግዲህ ብዙ ሰው የሃይማኖት መምህር እስከሆነ ድረስ ብዙ ለሃይማኖት ጥያቄ የሚመጡ ለሃይማኖት ጥያቄ የሚያስተናግዷቸው እንግዲህ ብዙ ሰዎች ይኖራሉ። በመጀመሪያ የተከሰሱበት እንግዲህ በሳምንት ተቀይሮ ነው ሌላ ሆኖ የመጣው። ኤሌክትሮኒክስ ታዘዋውራለህ ማለት መምህሩ ከሚባርኩበት መስቀል ውጪ ምን ያውቃሉ? የባለስልጣናት ግድያን ለመጠርጠር የሚያበቃቸው የሚጠረጠር ሰው የላቸውም ማለት ነው። እንግዲህ በጣም የሚያሳፍር ነገር ነው እየሆነ ያለው። ይህ ማለት ባለስልጣኑ በአማራ ክልል በባለፈው ጊዜ ብዙ ሰዎች መገደላቸው ይታወሳል። በአማራ ክልል ከሰሞኑም እንግዲህ እንደዚሁ አንድ ሰው መገደሉ ይታወሳል። ለዚህ ግድያ መጠርጠሩ የኔታ ወይንም አባታችን መሆናቸው እንግዲህ ያስተዛዝባል እጅግ በጣም። ምክንያቱም ይህንን የምንለው እንግዲህ ሌላ ሰው የላቸውም ወይ፣ በቃ የሚጠረጥሩት አካል የላቸውም ወይ እንድንል ጥያቄ እንድናቀርብ የሚያደርግ ነውና የኔታ ኃይለማርያም ዘውዱ ለማንኛውም በብዙ ክስ ነው የተከሰሱት፣ በብዙ ሀሰተኛ ክሶች ነው የተከሰሱት። ይህ እንግዲህ የእውነት ሀገሯ ወዴት ነው? ፖለቲከኛን አዘጋጅቶ የሰጠውን ክስ ነው እንግዲህ ፖሊስ ያቀረበውና አሁንም ሁልጊዜም እንደምንለው የእውነት ሀገሯ ወዴት ነው እንላለን። የኔታን ግን በብዙ ሀሰተኛ ክሶች ቢከሰሱም ግን እውነት ትፈርዳለች፣ እውነት ታሸንፋለች፣ በሆነ ጊዜ እውነት ትወጣለች። እሳቸው ግን ለክራቸው ለማዕተባቸው አሁንም ድረስ እንደጠበቁ እንደያዙ ነው ያሉት። በእውነቱ የእሳቸው በረከት ይድረሰን ነው የምንለው። አሁን ደግሞ ወደ ሌላ መረጃ ስንሸጋገር በማህበራዊ ሚዲያ ላይ ራሄል ጌቱ በዘሪቱ ተሰብከው ኦርቶዶክስ ተዋሕዶ ሃይማኖቷን ቀየረች እየተባለ ለሚወራው የሐሰት ወሬ እንግዲህ በትናንትናው ዕለት ምላሽ ሰጥታለች። ድምፄን በማስመሰል እንግዲህ ማህበራዊ ሚዲያ ላይ ስለ እኔ ያልሆንኩትን ሆነች በማለት post አድርገዋል። ይህ የሐሰት ወሬ ነው። የሁሉንም ሃይማኖት አከብራለሁ፣ በሃይማኖቴ ግን ፈጽሞ አልደራደርም ነው ያለችን። አሁን ላይ ኢንስታግራም ብቻ ነው ያለኝ። በእኔ ስም የተከፈቱ ቲክቶክ፣ ፌስቡክ እና ዩቲዩብ የኔ አይደለም። ኦርቶዶክስ ተዋሕዶ ቤተክርስቲያናችን ሃይማኖታችን ለዘላለም ጸንታ ትኑር በማለት በዕለተ ቅድስት ድንግል ማርያም ስለ ተዋሕዶ ሃይማኖቷ ነው እንግዲህ የመሰከረችልን። ከሰሞኑ እንግዲህ ዘሪቱ የምትባል የዘፋኝ እንዲሁም ደግሞ የፕሮቴስታንት አገልጋይ ነኝ የምትል ግለሰብ እንግዲህ እሷን አስተምራታለች ወይንም ራሄል ጌቱን አስተምራታለች። ስለዚህም ደግሞ ራሄል ጌቱ ሃይማኖቷን ቀየረች እየተባለ የሚወራው ወሬ ፈጽሞ ሐሰት መሆኑን ነው በትናንትናው ዕለት ያረጋገጠችልን። እንደተናገረችው የሁሉንም ሃይማኖት አከብራለሁ፣ ነገር ግን በሃይማኖት አልደራደርም ነው ያለችው። ስለዚህ ይህንን የምትሰሙ ኦርቶዶክሳውያን በሙሉ ሁላችሁም እንግዲህ ፓስተር ወይ ይቅርታ፣ ይህንን የምትከታተሉ ኦርቶዶክሳውያን በሙሉ እህታችን ራሄል ጌቱ በምንም አይነት ሁኔታ ሃይማኖቷን ያልቀየረች ነገር ግን በኦርቶዶክስ ሃይማኖቱ ጸንታ እየኖረች ያለች የሁሉንም ሃይማኖት የምታከብር አንስት መሆኗን እንድትረዱ መልእክታችንን እናስተላልፋለን። በሌላ መረጃ እንደዚሁ ከወደ ሐዋሳ ጉድ ነው የተሰማው። ይቺ የምትመለከቷት እህታችን እንግዲህ ወጣት ጽጌ ትባላለች። አምና ከጅማ ዩኒቨርሲቲ የተመረቀች፣ ሐዋሳ ደግሞ ዳሽን ባንክ ተቀጥራ የምትሰራ የባንክ ሰራተኛ ናት። እንግዲህ ሳምንት በሐዋሳ ከተማ ውስጥ የጠለፋ ወንጀል ነው እንግዲህ የተፈጸመባት። በሐዋሳ ተፈጽሟል ስለተባለው ዘመናዊ የጠለፋ ድርጊት መረጃው ከሌላችሁ እንግዲህ ይህንን መረጃ ወይንም ደግሞ በጋዜጠኛ ቴዎድሮስ ተክለአረጋይ የማህበራዊ ድረገጽ ላይ ያገኘነውን መረጃ ነው እንግዲህ የምናካፍላችሁ ማለት ነው። መረጃው ከሌላችሁ ያረጋገጥኩትን እንዲያሰናድቻለሁ ሲል በማህበራዊ ድረገጽ ላይ ያስተላለፈውን ነው ወደ እናንተ የምናደርሰው። ጉዳዩ በሐዋሳ ከተማ ከተከሰተ ሳምንት ያስቆጠረው የአንድ እንስት በከተማዋ ከንቲባ ጠባቂ ወይንም ጋርድ መጠለፏንና በዚህም ቤተሰቦች ከፍተኛ ጭንቀት ውስጥ መግባታቸውን ሰምቻለሁ። የቅርብ ሰዎች ድርጊቱን ፈጽሟል የተባለው ግለሰብ ሁለት በመንግስት ተሽከርካሪ መኪና ከስራ ገበታዋ ስትወጣ ጠልፏት ይዟት ከአካባቢው ተሰውረዋል። በምስሉ ላይ የምትመለከቱት የባለስልጣኑ ጠባቂ ወደ ትውልድ ቀዬው ሲያቀና የጀግና አቀባበል ተደርጎለታል ነው የተባለው። እንግዲህ ዛሬ ነገ ድምጿን እንሰማለን በሚል በተስፋ ሲጠባበቁ የነበሩት ቤተሰብ ካጋች አንድ የስልክ ጥሪ ይደርሳቸዋል። ልጃችሁ እኔው ጋር ነች፣ በቅርቡ ሽማግሌ ልካለው፣ በግዴታም ትቀበላላችሁ የሚል እንደነበር በግሌ ባደረግኩት ማጣራት ለማወቅ ችያለሁ። ጉዳዩ በዚያ አያበቃም። ፖሊስ ምላሽ ሰጥቷል። እንደ ፖሊስ መረጃ ከሆነ ድርጊቱን የፈጸመው ግለሰብ በማፈላለግ ላይ እንደሚገኙ እንደዚሁም ከሐዋሳ አቅራቢያ ወደምትገኘው ሀገረ ሰላም ማቅናቱን አረጋግጧል። ነገር ግን ከውስጥ ለባለስልጣኑ ጠባቂ መረጃ ቀድሞ እየደረሰው በመሆኑ ፖሊስ ይገኝበታል ብሎ ያሰበበት ስፍራ ቢሰማራም ቦታ መቀየሩን ተናግረዋል። ይህም ስራውን አክብዶብኛል ብሏል። እንዲህ አይነት ድርጊት እንዴት ሊፈጸም ቻለ? የልጅቱ መጥፋት ተደማምሮ በርካታ የሚዲያ ሽፋን በማግኘቱ ትኩረት ተደርጎበታል። ነገር ግን ከየገጠር ወረዳዎች ይህ ነገር አሁንም ድረስ መኖሩ ለስራ አጋጣሚ ወደ ክልሉ ፖሊስ የሴቶችና ሕጻናት ክፍል ባመራሁት ወቅት አረጋግጫለሁ ይለናል። የግል ጠባቂው ከዚህ ቀደም በልጅቷ ላይ የተለያዩ ማስፈራሪያ ዛቻዎችን የሚፈጽም ቢሆንም እንዲህ ያደርጋል ብሎ የጠበቀ ማንም አልነበረም። ይልቁንም በቅርብ ልትሞሸር ሽር ጉድ እያለች ትገኝ ነበር። ከመሬት ተነስቶ ሊያውም በከተማው ፈጽሞ ሊደረግ የማይችል ድርጊት ሊፈጸም የቻለውና በግልጽ ማንም ሲናገር ያልሰማሁት መረጃ ላካፍላችሁ። ይህንንም ስሙ እንዲጠቀስ ያልፈቀደ ግለሰብ ነው ቃል በቃል እንዲህ ብሎኛል። ሁለቱም ትውውቅ አላቸው። በግልጽ እንዲህ ነው የምለው ነገር ባይኖረኝም ከስራዋ ጋር የተያዘ ነው። እሱ እንደሚወዳት በተደጋጋሚ ነግሯታል። በስልክ የሚያወሩ ነበር ሲል ለጉዳዩ ቅርበት ያለው ሰው ነው መረጃውን ያደረሰኝ። አሁን ግን ቤተሰቦቿ በእጅጉ ተጨንቋል። ይህ የከተማዋን ገጽታ ማበላሸት ነው የሚባለው ትርክት አይገባኝም። ይሄ የሰውነት ጉዳይ ነው። ዛሬ በዚች ልጅ ላይ የተፈጠረው ነገር በኔት እንደማይከሰት ማረጋገጫ የለኝም። እንደሚሰማውም ፖሊስ ከአቅሙ በላይ ሆኖበታል። ቀድሞ መረጃ እየደረሰው በመሆኑ ጠባቂውን ለማግኘት አዳጋች አድርጎታል። ይሄ ፊልም የመሰለው ድርጊት ዝምታ ተመርጦ እስካሁን ምላሽ አለመሰጠቱ እርስ በርሳቸው መፈራራት እንዳለባቸው ያሳብባል። ኢያሱ ዘካርያስን ጠቅሶ ነው እንግዲህ ቴዎድሮስ ተክለ አረጋይ በማህበራዊ ድረገጹ ላይ ያሰፈረልን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። መልካም ጊዜ።